መሳፍንት 14 ቁጥር 8 ላይ ሳምንት ተናግር ያለውና ሶምሶን የሚገርም ሚስት ፍለጋ ሲሄድ መንገድ ላይ አንበሳ ገጠመ። ሚስት ፍለጋ ሲሄድ አንበሳ መጣበት። ብዙ ጊዜ የምትፈልገውን ነገር ልታገኝ ስትሄድ መሀል ላይ ተግዳሮት ነው የሚገጥምህ፣ challenge ነው የሚገጥምህ። ዛሬ ማር ብላ ስልህ አረ እግዚአብሔር ሰው መንገድ ላይ አንበሳ አለ፣ አንተ ማር ብላ ነው ያልከኝ፣ መንገድ ላይ ግን የሚባላ አለ ነው የምትለኝ አንተ። እኔ ዛሬ እነግርሃለሁ፣ ትንቢት አለ ለአንተ። ከሚባላው ነገር ውስጥ የሚበላ ነገር ያወጣል። ከዚህ በኋላ የሚባላ ነው ያልከኝ ነገር አንተ ትበለዋለህ። ከሚባላው ነገር ውስጥ የሚበላ ነገር። ሃሌሉያ። አልከፈልኩበትም፣ ጎንበስ ቀና አላልኩም፣ ረጅም ጎዳና በእግሮች አልኳተንኩም። ጸጥታ አለ በውስጤ፣ ረክቷል መንፈሴ፣ ሰላም አለ ማይደፈርስ ሰላም አለ ኢየሱስ የሰጠኝ። እመሰክራለሁ ለዓለም ሁሉ በፍራቻ በጭንቀላሉ በጭንቀላሉ። አልከፈልኩበትም፣ ጎንበስ ቀና አላልኩም፣ ረጅም ጎዳና በእግሮች አልኳተንኩም። ጸጥታ አለ በውስጤ፣ ረክቷል መንፈሴ፣ ሰላም አለ። ሃሌሉያ። ፍልስጤምን ለመውጋት ሲወጣ እንዲህ ብሎ አምሏል ህዝቡን ሁሉ፣ ዛሬ ፍልስጤማዊን ድል እስክንነሳ ማንም ምግብ የሚባል እንዳይቀምስ፣ ማንም ሰው ምግብ የሚባል እንዳይቀምስ ብሎ አምሏል፣ ገዝቷል። ይህንን ደግሞ ዮናታን ልጁ አልሰማም። ዮናታን ሌላ ቦታ ነበረ። ዮናታን ማር ወለላ አየና ይላል በበትሩ ጣት ነክሮ ቀመሰ። ከዛ አረ አባት እኮ አምሏል ሲሉት እንዲህ አለ፣ ይሄ አባቴ ደግሞ ህዝቡን አስቸገረ። ይሄንን ማር በቀመስኩ ጊዜ አይኔ እንደተከፈተ ታያላችሁ አለ። ማር የአይን መከፈት ምሳሌ ነው። ከዚህ በኋላ መንፈሳዊ አይኖች ተከፈቱ። እግዚአብሔር አንተን ለመባረክ ከፈለገ ትንሽ ነገር ይበቃዋል። አሁን አንተ ህይወቴ ላይ አካውንቴ ላይ ትንሽ ነገር ነው ያለው፣ ጸሎቴ ትንሽ ናት፣ እውቀቴ ትንሽ ናት ነው የምትለኝ። እግዚአብሔር እንደውም ትንሽ ነገር ለመባረክ ይበቃል። አሜን ይለኛል አንድ ሰው። ትዝ ካላችሁ ጌታ ኢየሱስ መጣና ለዚህ ህዝብ 2 ቀን ተከትለውኛልና አሁን በዚህ ሁኔታ ባሰናብታቸው መንገድ ላይ ይወድቃሉ አለ። ጌታ እኮ የሚደንቅ ነው፣ እንደኛ አያመናፍስም። እኔ ደስ ይለኛል ኢየሱስ። እና ብለቃቸው ባሰናበታቸው መንገድ ላይ ይወድቁብኛል። ስለዚህ ያው ሳይንሱም ደግሞ ሐኪሞች እንደሚናገሩ ሰው ምግብ ሲያጥረው ይወድቃል። ግሉኮስ ከውስጡ ስላለቀ ይወድቃል መንገድ ላይ በረሃብ። ስለዚህ የሚበሉ ስጧቸው ሲላቸው ደቀ መዛሙርት ግራ ተጋቡ። እንዴ ጌታ ሆይ የሚበሉ ስጧቸው ትላለህ። አንደኛ ለዚህ ሁሉ የሚበቃ መብል ከየት ይመጣል? አንድ። ሁለተኛ እሺ ቢገኝስ አሁን እኮ መሽቷል፣ ሆቴሎች ሁሉ ዝግ ናቸው፣ ሱፐር ማርኬቶችም ተዘግተዋል። ስለዚህ ለዚህ ህዝብ የሚሆን ነገር ከየት እናመጣለን ሲል እናንተ ስጧቸው ሲል እንዴ አሉት። እኛ እኮ ሁለት ዓሣና አንድ ብላቴና ከመካከል ተገኘ። አቤት አይጥፋ እንደዚህ አይነት ብላቴና በኢየሱስ ስም ከዘራችሁ አይጥፋ። እርሶ ያለበት የእግዚአብሔር ስራ የሚሰራ አይጥፋ። ዘር እኔ ቤት አይጠፋም። በልሲ አንድ ቁልፍ ልንገራችሁ። እግዚአብሔር መጽሐፍ ቅዱሴን ሳጠና ፍጹም ሰው መርጦ አያውቅም። ደካማውን ሰው ይመርጥና ፍጹም ያደርገዋል። ፍጹም አድርጎ ይለውጠዋል። የእግዚአብሔር ሰዎች ሲመለመሉ ሁሉ ኢየሱስ ጌታ ነው። አንድ ቃል ልንገርህ በለው። ምሳሌ 24 በለው፣ እንደዚህ ይላል በለው። ምሳሌ 24:13 በለው። ልጄ ሆይ መልካም ነውና ማር ብላ፣ ወለላም ለጣም ጣፋጭ ነው። እግዚአብሔር ማር ከማርም ወለላ ብላ እያለ ነው። ምስር ብላ አላልኩም፣ ማር ብላ ነው ያልኩ። ለምን አሜን አትልም አንተ? ይሄን እኮ የተናገረው እግዚአብሔር ልጄ ሆይ አለና ማር ብላ። ከዚህ በኋላ እግዚአብሔር አምላክ ሕይወትሽን ማር ያደርገዋል። ይኸውልህ በቃ አሁን ራሱ እየተሰማኝ ነው። ኢየሱስ ጌታ ነው። አሜን በላ። ሕይወቴ ጣፋጭ ነው በይ እስቲ። ሕይወቴ ማር ነው በይ እስቲ። የማር አይነት ኑሮ ነው ከዚህ ቀን ጀምሮ የምንጀምሩት። አሜን ለሚል ዛሬ የምናገረው ትንቢት የ40 ዓመት ትንቢት፣ 40 ዘመን ያስጎዛል የዛሬው ትንቢት።
ይሄ ትንቢታዊ ቃል ነው። ይሄንን ቃል አሜን ብለህ ስትቀበል በትንሹ 40 ዓመት ትጓዛለህ። ህይወት ማር ማር እያለ ተኝተህ ስትነሳ ማር፣ ማለዳ ማር፣ ቀን ማር፣ ምሽት ማር። እስቲ ማር በለኝ። ናቲካና ሞሴ ቤሬቤ ሳምንት ነግሬያለሁ። አንዳንድ ቃላት መሳፍንት 14:8 ላይም ስለ ሶምሶን አውርቻለሁ። መሳፍንት 14 ቁጥር 8 ላይ ሳምንት ተናግሬያለሁና ሶምሶን የሚገርም ሚስት ፍለጋ ሲሄድ መንገድ ላይ አንበሳ ገጠመው። ሚስት ፍለጋ ሲሄድ አንበሳ መጣበት። ብዙ ጊዜ የምትፈልገውን ነገር ልታገኝ ስትሄድ መሀል ላይ ተግዳሮት ነው የሚገጥም፣ challenge ነው የሚገጥም። ዛሬ ማር ብላ ስል አረ እግዚአብሔር ሰው መንገድ ላይ አንበሳ አለ፣ አንተ ማር ብላ ነው ያልከኝ፣ መንገድ ላይ ግን የሚባላ አለ ነው የምትለኝ አንተ። እኔ ዛሬ እነግርሃለሁ፣ ትንቢት አለ ለአንተ። ከሚባላው ነገር ውስጥ የሚበላ ነገር ያወጣልሃል። ማን ነው አሜን የሚለኝ? ከዚህ በኋላ የሚባላ ነው ያልከኝ ነገር አንተ ትበለዋለህ። ከሚባላው ነገር ውስጥ የሚበላ ነገር። ሶምሶን አንበሳውን ይላል የኃይል spirit መጣበት። ሰባት አይነት spirit አለ፣ ሰባት አይነት መንፈስ አለ። ኢሳይያስ ሲናገር ሰባት መንፈሶች ተናግሬያለሁ፣ አስተምሬያለሁ። እዛኛው ቤት ሰባት መንፈሶች አሉ። የጥበብ መንፈስ፣ የኃይል መንፈስ፣ የእውቀት መንፈስ፣ ራስን የመግዛት መንፈስ፣ እግዚአብሔርን የመፍራት መንፈስ እያለ ሰባት አይነት መንፈስ ይናገራል። ሰባት አይነት እና ከዛ መካከል አንዱ የኃይል መንፈስ ነው። አሁን እዚህ ጋር አንዳንድ ጊዜ ይኸውልህ የጥበብ መንፈስ የሚያስፈልግ ጊዜ አለ፣ የኃይል መንፈስ የሚያስፈልግ ጊዜ አለ። አሁን አንበሳውን በጥበብ አይደለም ማለፍ የፈለገው፣ በጥበብ አይደለም። አሁን የሚያስፈልግ ጥበብ በሚያስፈልግበት የጥበብ መንፈስ ይመጣል። ኃይል በሚያስፈልግ ጊዜ ደግሞ የሚመጣው የኃይል spirit ይባላል። አሜን ይባላል። ልክ እንዴት መሰለ፣ ቤትክ ውስጥ አንዳንዴ breaker የሚባል ነገር አለ አይደለ? ከቆጣሪ ሌላ breaker ከኤሌክትሪክ ከቆጣሪው የመጣውን የመኝታ ቤቱን ማጥፋት ስትፈልግ የሳሎን አለ፣ የ kitchen አለ። Breaker ኡ ላይ ማለት ወደ ሆነ አቅጣጫ የሚሄደውን ትቆልፋለህ፣ ትዘጋለህ። ሌላው እኮ ይበራል። ልክ እንዲህ ማለት እግዚአብሔር አንድ ነው፣ ግን ሰባት spirit አለ። አሁን የሆነ አንበሳ ሲመጣ የጥበብ መንፈስ አይደለም የምጠራው፣ አንበሳ ነው፣ የኃይል መንፈስ ትጠራለህ። ዛሬ ከባድ ነው ባልከው ነገር ላይ የኃይል መንፈስ ይመጣና አንበሳውን ትቆራርጠዋል። የኃይል መንፈስ ሲያርፍበት ይገርማል። ምን እንዳደረገ ታውቃለህ? አንበሳውን እንደ ጥጃ ስጋ ቆራርጠው ነው የሚለው። አሜን ይባላል። ከዛ በኋላ ሚስት አገኘ። ከዛ ሲመለስ ማር፣ ያ ባለፈው የገደለው አንበሳ እንትን ውስጥ አጥንት ውስጥ ማር አለ። ከዛ ማር፣ አሜን። መጽሐፍ እንዲህ ይላል፣ ለእናትና አባቱ ወስዶ ሰጣቸው። ከየት እንዳመጣ ግን አልነገራቸውም። ለምን አያምኑም? እንኳን ደስ አለ። ዛሬ ጎረቤት እናት አርቶ ጎረቤት እናት እንኳን ብትነግራት እማታምንህን ታምር ያደርግልሃል። ይሁንልህ በኢየሱስ፣ ይሁንልህ በኢየሱስ ስም። እናት የማታምንህን ታምራት ያደርግልሃል ያልከው። ይኸውልህ አንዳንዴ ወላጅ እንኳን ከአቅም በላይ ሲሆንበት የሚወድ ወላጅ እንኳን ማመን ይከብደዋል። ያዕቆብን ተመልከት። ያዕቆብ በጣም የሚገርም፣ ያዕቆብ በጣም የሆነውን ነገር ልንገር። ያዕቆብ ኢየሱስ ጌታ ነው። ያዕቆብ ጋር መጣና እንደዚህ አለው፣ ቹኩቫራቲ ካናማያ ዮሴፍ እንዲህ አለው፣ አባቴ አለው፣ አቤት፣ ነዶዎች ነበሩና የነሱ ነዶ ለኔ ነዶ ሲሰግድ አየው። የነሱ ነዶ የኔ ነዶ ለነሱ ነዶ ለኔ ነዶ ሲሰግድ አየው ሲለው፣ okay በቃ ልጄ እነሱን ሊገዛ ነው ምናምን ብሎ ተቀበለ። ይህንን መልእክት ተቀበለና ቀጥሎ ደግሞ መጣና አባቴ ያለው፣ ወዬ ያለው፣ ፀሐይና ጨረቃ ለኔ ሲሰግዱ አንተ እኔና እናትህ የምንሰግድልህ ይሄን ይከብደኛል አለ ያዕቆብ። ዛሬ አለ ብትነግረው እንኳን ሊከብደው የሚችለውን ነገር ያደርግልሃል። አሜን ካልክ በእምነት ይሆንልሃል። አሜን ካልሽ በእምነት ይሆንልሻል። አሜን ካላችሁ በእምነት ይሆንላችኋል። አሜን ለሚል ለአንድ ሰው በኢየሱስም ይሁንለት። ሃሌሉያ። ይኸውልህ ቤተሰብ እንኳን ከአቅሙ በላይ የሆነውን ነገር፣ ስለዚህ አንዳንዱን አትናገርም፣ ምንጩን የሆነውን ነው የምትነግረው።
ብትነግረው አያምንህም። እና ለሶምሶን ማር በላ ነው የሚለው። ከዛስ ለቤተሰቦቹም እና እንቆቅልሽ ሁሉ ሆነ ይላል። ከአንበሳ በላይ ብርቱ ምንድን ነው? ከማር በላይ የሚጣፍጥ ምንድን ነው? ስለዚህ እንዲህ አለ፣ ከበላተኛ ውስጥ የሚበላ ነገር ወጣ አለ። ዛሬ ይበላኛል፣ ያጠፋኛል፣ በቃል ይጨርሰኛል ያልከው ነገር ውስጥ ምግብ ይወጣልሃል። ኢየሱስ ጌታ ነው። እነዛ አራት ለምጻሞች ደክሟቸው ርቧቸው በነበረ ሰዓት እኮ የሚፈሯቸውን ሶራውያንን ጠላቶቻቸውን ነው ምግብ ያደረገላቸው እግዚአብሔር። አሜን ይባላላ። ዛሬ ምን እንደሆነ አላውቅም፣ ጠላት የሆነ ኮቴ እየሰማ ነው። የፈረስ ኮቴ እየሰማ ነው። መብል ጥሎ እየሸሸ ነው እያየን። አሜን አሜን። ልጄ ሆይ ምን በላለው? ማር ብላ። ምሳሌ 24:13 ላይ አሁን ባነበብኩ ላይ ልጄ ሆይ ማር ብላ። በጣም የሚገርም ስለ እስራኤላውያን ስለበሉት መና ሲናገር ዘጸአት 16:31 ሳምንት ነግሬያቸዋለሁ። 16:31 ላይ መና ማለት እንደ ነጭ ድንብላል አይነት ይልና እንደ ማር ቂጣ ያለ የሚጣፍጥ ነገር ነው ይላል። እና ይህንን ደግሞ መጽሐፍ ሲናገር እስራኤላውያን 40 ዓመት በሉ ነው የሚለው። እግዚአብሔር እስራኤልን በምድረ በዳ ከግብፅ አውጥቶ ሲመራ 40 ዓመት የመገባቸው ምግብ ምንድነው ካልከኝ ማር ነው። የማር ቂጣ፣ ማር የተቀባ ዳቦ እየበሉ ነው እስራኤላውያን የኖሩት። ለመሰለ እስስትን ያልኩበት ጎመን ውስጥ ይገባል፣ ይመሳሰላል። ቀይ ወጥ ይሆናል፣ አልጫ ላይ ይገባል፣ ችብስ ይሆናል፣ ስሙን ቀይሮ ይመጣባል። ማቃ የማይሆነውና በተለይ ቀይ ወጥ ላይ ያስጠላኛል፣ አይመቸኝም። ቤት መጥቼ ድንች የአባቴ ጠላትም ስለሆነ ይመስለኛል የምጠላው፣ I don't know። እናቴ አንድ ጊዜ ስትነግረኝ አባቴ እንደተዋወቀችው ቤቷ መጣና አጋጣሚ ድንች ወጥ ነው የሰራችው እና እናቴ ስትነግረኝ ነው፣ እና ገና ፍቅረኛ እጮኛው ነው። ከዛ ድንች ወጥ ትኩስ ነበር አውጥታ፣ አባቴ ደግሞ በትልቁ ሚኒተሪ ነገር ስለሆነ በትልቁ አረገና ሲልከው አቃጠለው። እንዳይተፋው እፍረት ሆነበት፣ እንዳይውጠው እልቂት ሆነበት። እና አስብ፣ አዲስ ፍቅረኛ ናት፣ እዛው እየነደደ ቻለው፣ እንባው ዱብ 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 ይላል አለች እናቴ እየሳቀች ነው የምትነግረኝ። ዳና እና ከዛ ጊዜ መሰለኝ አሁን እኔ ድንች አልወድም፣ ጠላቴ ነው። እስራኤልን በምድረ በዳ ሲመራቸው 40 ዓመት መና ያውም ደግሞ ማር የማር ቂጣ ነው የሚለውና ባለፈውም ተናግሬ ያለው 40 ዓመት የበሉት እንደዛ ነው። ማር በዳቦ ነው የበሉት። አሜን በላ። ማር የተቀባ በቃ እንደዛ እየበሉ በርገር እየበሉ ስጋ አማረን ራሱ ሲሉ መች ከለከላቸው? እግዚአብሔር motive ኣቸውን ነው የተቃወመው። በውኑ ለዚህ ሁሉ ሕዝብ ምግብ ማምጣት ይችላል ነው ያሉት እስራኤላውያን። እግዚአብሔር የጠላው ይችላል ወይ የሚለው ጥያቄ ነው እግዚአብሔርን ያስቆጣው እንጂ ስጋ መባሉ አይደለም። እግዚአብሔር ቁርጥ ስትል እግዚአብሔር አይከፋውም። ለምን አሜናት? ነብሮ ቢያምር አይከፋውም። እሱ ቱካላያና አያ አንዳንድ ያማረው አለ መሰለኝ አሜን እያለ ነው። አሜን አሜን። እግዚአብሔር እስራኤልን የተቃወመው ምንድነው ካልከኝ ይችላል ወይ በውኑ ለዚህ ሁሉ ሕዝብ ስጋ ማምጣት ይችላል ሲል ሙሴ ተጨነቀ። ምን ይደረግ ከየት ይመጣል ለዚህ ሁሉ ሲል እግዚአብሔር እንዲህ አለ፣ በውኑ እጄ አጭር ሆነችን? አንድ ቀን አይደለም ሁለት ቀን አይደለም ወሩ ሙሉ ይበላል እስከ አፍንጫቸው ድረስ አለ። እንደውም እግዚአብሔር በቃ እስኪ ቀናጡ ድረስ። ህይወት ለምንድን ነው እንደዛ ያደረገው ስትለኝ እግዚአብሔር ህይወትክ ሁሌ ጣፋጭ እንዲሆን ይፈልጋል። አሜን በያ። ጂኒ ነው እንዲከፋሽ የሚፈልገው። ጂኒ ነው በቃ እንድታለቅሺ እንድታዝኚ የሚፈልገው፣ ተስፋ እንድትቆርጪ የሚያደርግሽ እሱ ነው። እግዚአብሔር ግን ማለት ነው ኢየሱስ ጌታ ነው። ሃሌሉያ። ልጄ ሆይ ማር ብላ ነው ያለው። እስራኤል ደግሞ በምድረ በዳ ሲበላ የነበረው እሱ ነው። ይህንንም ለ40 ዓመት ነው ያደረገው ብያለሁ። ከማር የሚበልጥ የእግዚአብሔር ቃል ብቻ ነው። መዝሙር 119 ቁጥር 3 ላይ ከማርና ከወለላ ይልቅ ለጉሮሮዬ ጣፋጭ ነው ይላል። እና የእግዚአብሔር ቃል ብቻ ነው ማርን ሊተካ የሚችለው። የእግዚአብሔር ቃልን ያነበበ ሰው ደግሞ ህይወቱ ሁሌ ጣፋጭ ነው። እግዚአብሔር የጣፋጭነት ህይወት እንድትኖሩ ይፈልጋል። አሜን በሏ። ደስተኛ እንድትሆኑ ከምንም በላይ ይፈልጋል። ክርስትናዬን የምወደው ከምንም በላይ ደስተኛ ስለሆንኩ ነው። አሜን ይባላል። ላቲካራዳ ካሱፓራዲያናማ የፈለግኩት ነገር ሆነም አልሆነም ደስታዬን አይነካም፣ ሰላሜን አይነካም፣ ጣፋጭነቴን አይነካብኝም። አሜን ለሚል ለአንድ ሰው ይሁንለት። አሜን። ሃሌሉያ። አልከፈልኩበትም፣ ጎንበስ ቀና አላልኩም፣ ረጅም ጎዳና በእግሮች አልኳተንኩም። ጸጥታ አለ በውስጤ፣ ረክቷል መንፈሴ፣ ሰላም አለ ማይደፈርስ ሰላም አለ ኢየሱስ የሰጠኝ፣ እመሰክራለሁ ለዓለም ሁሉ በፍራቻ በጭንቀላሉ በጭንቀላሉ። አልከፈልኩበትም፣ ጎንበስ ቀና አላልኩም፣ ረጅም ጎዳና በእግሮች አልኳተንኩም። ጸጥታ አለ በውስጤ፣ ረክቷል መንፈሴ፣ ሰላም አለ። ሃሌሉያ ሃሌሉያ። ኢየሱስ ማን ነው? እስቲ ህይወቴ ሰላም አለው በለ፣ ጣፋጭ ነው በል እስቲ። አሜን አሜን። ዛሬ የምናገራቸው ነጥቦች ስለ ማር መጽሐፍ ቅዱስ የሚናገረውን ትንቢታዊ ምልክት ነው የምነግራችሁ ዛሬ ማስተምራት። ስለ ማር ትንቢታዊ ምልክት መጽሐፍ ቅዱስ ስለ ማር ብዙ ብሏል። ባለፈው ነገር ያለው ፕራዲኮሎቦ ሕፃኑ ማርና ቂቤ ይበላል ነው የሚለው መጽሐፍ ቅዱስ። ጌታ ኢሳይያስ ምዕራፍ 7 ቁጥር 14 አንብብ። ስለ ኢየሱስ የተተነበየው ኢሳይያስ ስለ ኢየሱስ ሲተነብይ ኢየሱስ ሲወለድ አለ ማርና ቂቤ ነው የሚበላው አለ። እሺ አዎ ይጋጫል ይሄ ለሃይማኖተኛ። አዎ ኢሳይያስ 7:14 አንብበው። ማርና ቂቤ Prophet ኦች by the way ማርና ቂቤ ነው፣ ማር ነው የሚበሉት። ዮሐንስንም እንኳን ውሰደው የበረሃ ማርና ነው የሚለው። ዙቱፉ ካታቫ ያላባሳ አሜን በላ። ከዚህ በኋላ አንተ ራስህ ማር ብቻ ነው የምትበላው። ማር በለኛ። ስለ ማር ትንቢታዊ ምልክት አንደኛ ሳሙኤል ምዕራፍ 14 ቁጥር 27 እናወጣለን። አንደኛ ሳሙኤል ምዕራፍ 14 የመጀመሪያው ማር የአይን መከፈት ትንቢታዊ ምልክት ነው። ማር የመንፈሳዊ አይን መከፈት ትንቢታዊ ምልክት ነው። ላሳየ አንደኛ ሳሙኤል ምዕራፍ 14 ላይ ቁጥር 27።
ዞብራዳ ካበርዳኔ ማራሃዳ ብሮዳናያ ዘብሬ ክሬበዲ በራታ ሼካ ፓራዳ አስቴ ብራዳ ነመክሮ በሰማይ በምድር ክብር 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 ጌታ ላንተ ይሁን በሰማይ በምድር።
ይኸውልህ እንዲህ ይላል። ዮናታን ግን አባቱ ሕዝቡን ባማለ ጊዜ አልሰማም ነበርና እርሱም በእጁ ያለችውን በትር ጫፏን ወደ ወለላው ነከረ፣ እጁንም ወደ አፉ አደረገ፣ ዓይኑም በራ ይላል። ከሕዝቡም አንድ ሰው መልሶ አባትህ ዛሬ መብል የሚባለው ሰው የሚበላ ሰው እርጉም ይሁን ብሎ ሕዝቡን መሐላ አምሏቸዋል አለው። ሕዝቡም ደከሙ። ዮናታንም አባቴ ምድሪቱን አስቸገረ፣ ከዚህ ማር ጥቂት ብቀምስ ዓይኔ እንደበራ እዩ። ይልቅስ ሕዝቡ ካገኙ ከጠላቶቻቸው ምርኮ በልተው ቢሆን የፍልስጤማውያንን መምታት ይበልጥ አልነበረምን ይላል። ሳኦል ፍልስጤምን ለመውጋት ሲወጣ እንዲህ ብሎ አምሏል ሕዝቡን ሁሉ፣ ዛሬ ፍልስጤማዊን ድል እስክንነሳ ማንም ምግብ የሚባል እንዳይቀምስ፣ ማንም ሰው ምግብ የሚባል እንዳይቀምስ ብሎ አምሏል፣ ገዝቷል። ይህንን ደግሞ ዮናታን ልጁ አልሰማም። ዮናታን ሌላ ቦታ ነበረ። ዮናታን ማር ወለላ አየና ይላል በበትሩ ጣት ነክሮ ቀመሰ። ከዛ አረ አባት እኮ አምሏል ሲሉት እንዲህ አለ፣ እንዴ አባቴ ደግሞ ህዝቡን አስቸገረ።
ይህንን ማር በቀመስኩ ጊዜ ዓይኔ እንደተከፈተ ታያላችሁ አለ። ማር የአይን መከፈት ምሳሌ ነው። ከዚህ በኋላ መንፈሳዊ አይኖች ተከፈቱ። አሜን አትለኝም ወይ? ከማር ህይወት የተነሳ፣ ከማር life የተነሳ ከዚህ በኋላ መንፈሳዊ አይኖች ይከፈታሉ። ማር በበላ ጊዜ ይላል አይኑ ምን አለ? ተከፈተ። አሜን በላ። ሲጀመር ማር ራሱ በልቶ ሞት የለም። ከዛን አምሏል። ይሄ ሰውየው ደግሞ ጨካኝ ነው። በልጁም እንኳን ቢሆን አይደራደርም። ማር በላ ምናምን ተብሎ ማን ነው የበላው ተብሎ ልጁ እንደሆነ ሲያውቅ ይገደል ሲል እስራኤል ሁሉ ተቆጣ። አይ በጭራሽ ዮናታን አይሞትም አለ። አሜን በላ። ማር በልተህ የማር ህይወት ማላሺካኖቫስ እግዚአብሔር ይታደገኛል በል። ማር መብላት የአይን መከፈት፣ የመንፈሳዊ አይን ማር ስትበላ መንፈሳዊ አይኖች ይከፈታል። ምግብ አይደርስም፣ አንተ እንቅልፍ መጥቶ ምናምን አዳፍቶ ተኝተ ከሶፋ ላይ ቀስቅሰው ሲያበሉ አይንብን እንዲክፍት ከዛ በኋላ እንቅልፍ ቶሎ አይመጣም። እኔማ እንጀራ አሽሻለሁ እንዴ ል ነበረ። ለምን ከበላው በኋላ እነቃቃለሁ? እና ማር መንፈሳዊ አይኑን ከፈተው፣ ሰውየው አይኑ ተከፈተ። በነገራችን ላይ እግዚአብሔር ውጥረት ውስጥ ላለ ለተጨነቀ ሰው ነው የሚናገረው ብለህ ካሰብክ ተሳስተሃል። በሆነ ነገር ድምፁን ማወቅ ከፈለክ መጀመሪያ ከውጥረት ውጣ፣ ከ stress ውጣ እና ዘና በል፣ ደስተኛ ሁን፣ አመስግን። ስታመሰግን ደስተኛ ስትሆን ድምፅ መስማት ትጀምራለህ። አሜን አሜን። ኢየሱስ ያድናል። እስቲ ሂዱ። የሚጨነቁ ሰዎች ምናልባት የሚሰሙት የአጋንንትን ድምፅ ነው። የሚፈራ ሰው፣ የሚደነግጥ ሰው፣ የሚጨነቅ ሰው የሚሰማው የአጋንንትን ድምፅ ብቻ ነው። ደስተኛ የሚሆን ሰው፣ ሐሴት የሚያደርግ ሰው ግን የእግዚአብሔር ድምፅ ነው የሚሰማው። እና እግዚአብሔር ስትረጋጋ ነው የሚያወራ። ሃሌሉያ! ከዚህ ቀን ከማር ሕይወት የተነሳ አይናችሁ ይከፈታል። መንፈሳዊውን ዓለም ማየት ትጀምራላችሁ። የግያዝ አይኖች እንደተከፈቱ እኔ ለአንተ ዛሬ ጸልያለሁ። ኤልሳ ለግያዝ እንደጸለየ ለአንተ ዛሬ ጸልያለሁ። ከጠላቶች ይልቅ ካንተ ጋር ያለው ሰራዊት እንደሚበልጥ ከዚህ ሰዓት ጀምሮ አይን ተከፍቶ ማየት ትጀምራል። ከዚህ በኋላ የልቦና አይኖች ይከፈታሉ። የአጋር አይኖች እንደተከፈቱ ዛሬ ያንተም አይኖች ይከፈታሉ። ጩና አይኖቼ ተከፈቱ በለኛ። ማላታኩራ ባታሳ ኢየሱስ ማን ነው? እና መንፈሳዊ አይኖች ይከፈታል። ኢየሱስ ጌታ ነው። አሜን በላ። ስለዚህ አገልጋይ ቤታችሁ የምትጋብዙ ሰዎች ካላችሁ፣ አገልጋይ እንዲያገለግላችሁ የምትፈልጉ ሰዎች እኔ አንድ ሚስጥር ልምከራችሁ። ከ church እንደመጣ በጾም ጸሎት ወይም በባዶ ሆድ መንፈስ መጽሐፍ ቅዱስ አታቀብሉት። የተመታ ይሁን። ተንከራቶ ርቦ ለመጣ አገልጋይ እንዲህ ስትለው ራሱ አንዳንድ ጴንጤ መንፈሳዊ ይመስሏል። በጣም ብዙ የተንሸዋረረ አመለካከት ያለው ጴንጤ አለ። ቤቱ አገልጋይ የሚጋብዝ፣ አገልጋይ እንዲጸልይለት የሚፈልግ፣ መንገዱን ወቁ። እሺ፣ መንገድ ነው እኔ ማስተምራችሁ። በነገራችን ላይ እግዚአብሔር ሲባርክ መንገድ ነው የሚያሳየ። By the way ከምንም ነገር ይልቅ መንገድ ያሳየን ሰው ውደደው። አሳ የሰጠን ሰው ሳይሆን አሳ እንዴት እንደሚጠመድ ያስተማረን ሰው ውደደው። አሜን በላ። ብዙ ቶሽ መንገድ ነው የምነግርህ እኔ። አገልጋይ ቤት ስትጋብዝ መጽሐፍ ቅዱስ አንዳንድ ሰው እንደዛ ነው። በቃ መንፈሳዊ እንደሆነ እንዲታወቅለት አይነት አለ አይደለ? እሱ አንብቦት የማያውቀውን መጽሐፍ ቅዱስ አንስቶ ለአገልጋዩ ይሰጠዋል። አገልጋዩ አሁን ርቦት ሊሆን ይችላል። አሁን እሱ እርግጠኛ ወይ ቤት ሲመጣ እኮ ምን ይሆን የሚሰጡኝ እያለ እያሰላሰለም ይሆናል። እዛም ሄጄ ወይ ቡና ጠጣለሁ ብሎም ይሆናል የመጣው፣ የቡና የለውም። ምን አለበት? ምን ችግር አለ? አንተ እንዲህ አትስጠው። መጀመሪያ ምግብ ስጠው፣ ምግብ ስጠው፣ ቡና ስጠው፣ የሚጠጣ ነገር ስጠው፣ ውሃ ስጠው። መጽሐፍ ቅዱስ ጻድቅን በጻድቅ ስም የሚቀበል የጻድቁን ያገኛል። በጻድቅ ስም ቀዝቃዛ ውሃ ይላል። አየህ፣ ምንድን ነው? ውሃ ከሌለ ያለን ስጠው። ቤትህ ያለውን ያፈራውን ነገር መጀመሪያ አብላው፣ አጠጣው። እስቲ እንደ ደስተኛ አድርገው መጀመሪያ ያንን አገልጋይ። እውነቴን ነው የምልህ። ከዛ በኋላ አይኑ ይከፈታል። ያኔ ይተነብይልሃል። ይሄ ለብዙ ሰው አይመችም። እሺ ይቅርታ።
እኔ እግዚአብሔር እንዲባርካችሁ ነው ለእኔ አይደል፣ ለእኔ አልመጣም፣ ታውቀኛለህ። ለእኔ አይደለም ማስተምረው፣ ለእኔ ጥቅም አይደለም። ኢየሱስ ማን ነው? አሜን በለኛ። ሲቀጥል ደግሞ ያ የእግዚአብሔር ሰው ከሆነ ምግብን ከበላልህ ከሱ ይልቅ አንተ እድለኛ ነህ። አብርሃም እነዛን ሰው መላእክቶች ቤቱ አስገብቶ ከበሉለት በኋላ ነው prophecy ያመጡት። የሚገርም እኮ ነው አብርዬ። አይ አብርሽ፣ እውነቴን ነው። ላጥ አድርጎ ጠለፋቸው። እየሄዱ እኮ ነው። ኑ ግቡ አለ፣ አስገባ፣ ጥጃ አረደ። እሱም በልተው ሊጨርሱ ደግሞ ይገርማ flavor ነገር ያው flavor ያለው ምናምን እያለ ማታሻ ካራባድ ያነመ ይሄ taste ኡ ቆንጆ ነው። እኔ በጣም by the way በክርስትና በጣም የምወዳቸው የተባረኩባቸው ሰዎች አሉ። እውነቴን ነው የምልህ። በጣም ቤታቸው ጋብዘው ስትበላ በጣም ደስተኛ የሚሆኑ፣ ሀሴት የሚያደርጉ የተባረኩ ሰዎች አሉ። እኔ ይህንን ስል ሁሉም ጴንጤ መጥፎ ነው ሁሉም ምናምን የሚል አመለካከቴ ላይ ደስ የሚለው እኔ አሜን ጭፍን አይደለሁም። ጌታ ይባረክ። ጭጋጋማ መንፈስ የተመታ ይሁን። ጨለምተኝነት ይመታ በልሲ ይመታ በላ። ስለ አገልጋዮችም ስለ ሕዝብም የጨለምተኛ አመለካከት ጤነኝነት አይደለም፣ በሽታ ነው በራሱ። ሁሉም ኃጢአተኛ ነው ብሎ መደፍደፍ ሁሉም እሱ ልክ አይደለም። አሜን። እና አቀረበላቸው፣ በሉ ጠጡና ደስተኛ ሲሆኑ እንዲህ አሉ፣ የዛሬ ዓመት ሚስት ትወልዳለች አሉት። አሜን ይባላል። ይኸውልህ ዛሬ በኢየሱስም የከረመ ጥያቄ ይመለሳል። አብርሃም እኮ የከረመ ጥያቄ ነበረው። የከረመውን ጥያቄ ግን ማለት ነው የከረመውን ጥያቄ ከተስተናገዱ ሌላውን ውሰድ፣ ያዕቆብን ውሰደው። ያዕቆብ ኤሳውና ማነው ይስሐቅ፣ ኤሳውና ያዕቆብ የሚባሉ ሁለት ልጆች ነበሩት አይደል? ብኩርና ሊሰጠው ሊባርከው prophesy ሊያደርግ መጀመሪያ ምን እንዳለ ታውቃለህ? ልጄ ሆይ አድንና ጣፋጭ ምግብ አብላኝ ነው ያለው። አየህ፣ ጣፋጭ ነገር አይን ይከፍታል። አልገባም በቃ። ስለዚህ አንዳንዴ የሚያነጫንጭ እስቲ አመጋገብ ለው እስቲ አነካ አድርገውን እስቲ የሚያነጫንጭ አመጋገብ ይሆናል። እስቲ አመጋገብ ለውጥ በለው። እውነቴን ሁል ጊዜ እኮ ቃሪያ እየበላ ይሆናል ያነጫነጨ። እስቲ ቀይር እስቲ ያንን። እኔ አሁን ጥናት ቢደረግ ጌታ ምስክሬ ነው፣ የሰው ልጅ ባህሪ ከአመጋገቡ ጋር ራሱ የሚገናኝ ይመስለኛል። ኧረ አሜን በላ። እኔ አሁን አንዳንድ ጊዜ በቃ የሆነ ሽውርር ያለ ቁርስ ሲሰጡኝ ራሱ ደንፉ ደንፉ ይለኛል፣ ብስጭት ብስጭት። እስቲ ራስን ራሱ check አድርገው። የበላ ቀንና ያልበላ ቀን እኮ እኩል አይደለም። ያልበላ ቀን ያነጫንጫል፣ ሆድ ይብሳል፣ ይከፋ በቃ የሆነ። አንድ ጊዜ church ውስጥ ሁለት ጓደኛሞች ያመልካሉ እና አንድ ቀን ጓደኛው አምልኮ ተለወጠበት። ይዘላል ይላል ይላል ሲል ኧረ ዛሬ ልጅ እንዴት ተነክቶ ነው ምንድን ነው ብለው ግራ ገባው እና አለወትሮ ሌላ ቀን እኮ እንደ ጅብራ ነው ተገትሮ ጸልዩ ራሱ ሲባል የሚል ልጅ የዛን ቀን እና እኔ የምልህ ዛሬ እንዴት ነው በጣም አምልኮ ተቀይሮብኛል ሲለው እኛ ቤት ዶሮ ወጥ ነው ዛሬ የተሰራው አለ። ይሄ ልጅ ገና እቤት ገብቶ የሚበላው ነገር ውስጡ ሐሴት ሞልቶታል። ስለ ማር ነው እያወራሁት ያለው፣ ስለ ማር ነው የማወራውና ምንም ማድረግ ዛሬ በኢየሱስም አይን ተከፈተ። እስቲ አሜን በላ። እና ያንን flavor ነስነስ አረገችና ምርጥ አርጋ ያውም ደግሞ በፍጥነት ከች አረገችለት። ያ ይስሐቅ ደግሞ በላ እናንተ። ከዛን ደስተኛ ሆነና ልጄ ና ልቀፋ አለው። ዳካሩቫ ሳካራባያ ና ልቀፋ አለው። እቅፍ አረገውና ከዛ በኋላ ሳካራባያ prophesy አረገ። የልጄ እርሻ እንደ እግዚአብሔር እርሻ ሽታ ነው አለ። ሽታ ራሱ እንደ ማላሲ ካላባያ ዛሬ በኢየሱስም ሆነልህ። ሆነ በላ ሆነ በል እስቲ። ሐዋርያቶች አይታችሁ ከሆነ ይሰበሰቡና አብረው ይበላሉ ይላል። አብረው ከበሉ ከጠጡ በኋላ ዘምረው ይለያያሉ። ደቀ መዛሙርት ራሱ በጋራ ማዕድን ይቆርሳሉ ነው የሚለው። አብረው ነው። መጽሐፍ ቅዱስ መጽሐፍ ቅዱሳዊ ነው። አብሮ መብላት፣ አብሮ መጠጣት መጽሐፍ ከወዳጅ ጋር አብረ መብላት አብረ መጠጣት አለብን። አሜን። Church ውስጥ እንደዚህ አይነት ስርዓት፣ ቅዱሳን ጋር እንደዚህ አይነት ባህል ቢበዛ እውነቴን ነው የምልህ ብዙ አጋንንት በዚህ ብቻ የሚወድቅ አጋንንት በዚህ ብቻ በሽታ ለቆ ይሄዳል።
በዚህ ብቻ መንፈሳዊ ዓይን ይከፈታል። ያንን ያደረገው። ስለዚህ ዮናታን አይኑ ምን አለ ይላል? ተከፈተ። እስቲ ተከፈተ በለኝ። አንደኛ ሳሙኤል 24:29 ላይ። በጣም የሚገርም ማር ደግሞ ብዙ አያስፈልግም፣ ጥቂት ነገር በቂ ነው። እግዚአብሔር በአንተ ህይወት ለመስራት ብዙ ነገር አያስፈልግም። እስቲ ጥቂት ነገር በቂ ነው። ይሄን ተናግሬ ብጨርስ ይሻላል። ለምን ብዙ ነው፣ ሳምንት ብቀጥል ይሻለኛል። ስለ ማር የዛሬ ትንቢታዊ ምልክቱ ማር አንዱ የአይን መከፈት ምልክት ነው ብያለሁ። አሜን ይባላል። ማር በጣም ጥቂት ነገር። ምሳሌ 25:16፣ ምሳሌ 25:16 እንዲህ ይላል፣ ማር ባገኘ ጊዜ የሚበቃህን ብላ። ማር ባገኘ ጊዜ የሚበቃህን ብላ፣ እንዳይሰለችህ እንዳይጠላህም እግርህን ወደ ባልንጀራ ቤት አታዘውትር ይላል። እና መጽሐፍ ቅዱስ ይሄ ቃል by the way እቺ ቃል ከድሮም ጀምሮ ባልንጀራ እንዳይጠላህ እግርህን አታብዛ ስለሚል አንዳንዴ ከበሩላ የምመለስበት ጊዜ አለ። ይሄ ቃል ይመጣ ባልንጀራ ጋር ላንኳኳ ስል ባልንጀራ እንዳይጠላህ እግርህን በቃ ተመለስ። እውነቴን ነው። አታሰልቸው እስቲ ባልንጀራ እግርህን ነካ አድርገው፣ ማር ትንሽ ይበቃል በለው። ከሰው ጋር መገናኘት ትንሽ ይበቃል። እግዚአብሔር አንተን ለመባረክ ከፈለገ ትንሽ ነገር ይበቃዋል። እስቲ ትንሽ ነገር ይበቃል በለ። አሁን አንተ ህይወቴ ላይ አካውንቴ ላይ ትንሽ ነገር ነው ያለው፣ ጸሎቴ ትንሽ ናት፣ እውቀቴ ትንሽ ናት ነው የምትለኝ። እግዚአብሔር እንደውም ትንሽ ነገር ለመባረክ ይበቃል። አሜን ይለኛል አንድ ሰው። ትዝ ካላችሁ ጌታ ኢየሱስ መጣና ለዚህ ህዝብ 2 ቀን ተከትለውኛልና አሁን በዚህ ሁኔታ ባሰናብታቸው መንገድ ላይ ይወድቃሉ አለ። ጌታ እኮ የሚደንቅ እኮ ነው። እንደኛ አያመናፍስም። እኔ ደስ ይለኛል ኢየሱስ። እና ብለቃቸው ባሰናበታቸው መንገድ ላይ ይወድቁብኛል። ስለዚህ ያው ሳይንሱም ደግሞ ሐኪሞች እንደሚናገሩ ሰው ምግብ ሲያጥረው ይወድቃል። ግሉኮስ ከውስጡ ስላለቀ ይወድቃል መንገድ ላይ በረሃብ። ስለዚህ የሚበሉ ስጧቸው ሲላቸው ደቀ መዛሙርት ግራ ተጋቡ። እንዴ ጌታ ሆይ የሚበሉ ስጧቸው ትላለህ። አንደኛ ለዚህ ሁሉ የሚበላ የሚበቃ መብል ከየት ይመጣል? አንድ። ሁለተኛ እሺ ቢገኝስ አሁን እኮ መሽቷል። ሆቴሎች ሁሉ ዝግ ናቸው። ሱፐርማርኬቶችም ተዘግተዋል። ስለዚህ ለዚህ ህዝብ የሚሆን ነገር ከየት እናመጣለን ሲል እናንተ ስጧቸዋል። ይሄ ጉድ ፈላብኝ። እናንተ ስጧቸው ሲል እንዴ አሉት። እኛ እኮ ሁለት ዓሳና አንድ ብላቴና ከመካከል ተገኘ። አቤት አይጥፋ እንደዛ አይነት ብላቴና በኢየሱስ ስም ከዘራችሁ አይጥፋ። እርሾ ያለበት የእግዚአብሔር ስራ የሚሰራ አይጥፋ። አይጠፋም በለኛ። ዘር እኔ ቤት አይጠፋም በል። እስኪ መድኃኒት እኔ ቤት አይጠፋም በል። ኪዳን አንተ ቤት አይታጣ። ትንቢት አንቺ ቤት አይታጣ። ኦ ኦ ኦ አይታጣ። ጩይና እኔ ቤት አይጠፋም በይ። ሰው የሚፈወስበት እኔ ቤት አለ በል። ሰው የሚድንበት እኔ ቤት አለ በል። ትውልድ የሚመገበው ነገር እኔ ቤት አለ በል። አሜን። መጽሐፍ ቅዱስ ዝም በላይ ያው እስቲ እግዚአብሔር በብዙ ነገር ሰርቶ አያውቅም። በብዙ ሰው ሰርቶ አያውቅም። በጣም በመዓት አያምንም። እግዚአብሔር በመዓት አያምንም። ነካ አድርገውና በመዓት አያምንም በለው። በመቆለልም አያምንም በለው። እግዚአብሔር አያምንም። ማቱኩ ላቫያ እና ሁለት ዓሣና አምስት እንጀራ አምጡ አለና ለሺዎች ባርኮ 12 መሶብ ተመለሰ ይላል። ኧረ አሜን በለ። የኔ ጌታ አገልግለ አገልግለ የማይጥል አምላክ፣ አንድ መሶብ ተሸክመ እንድትሄድ የሚያደርግ አምላክ፣ አገልጋዮችን የማይጥል አምላክ። 12 መሶብ ይላል። አንዳንድ መሶብ አሜን በያ። ጥቂት ነገር ነው እግዚአብሔር ለመስራትም። የእግዚአብሔር ሰው ያቺ ሴት ጋር መጣና ምበላው ስጪኝ ሲላት፣ አረ እግዚአብሔር ሰው በሕያው አምላክ እምላለሁ እኔና ልጄ በልተን ሞትነ። እነ ምንድን ነው ያለች ሲላት፣ ትንሽ ልዬ አንድ ሙልሙል የምትሆን ወይም ደግሞ አንድ ጢቢና የምታክል ትንጥዬ ነገር ነው ያለን፣ ዘይትም እሷን ትንሽ ቀባ አድርጌ ልበላ ነውና ደግሞ በልተን ልንሞት ነው አለች። አይ በልተሽማ አትሞቺም። ኧረ አሜን በያ። አምጪው አላት። ይበቃል፣ ጥቂት ነው ይበቃል። ኢየሱስ ጌታ ነው። አሜን። በእጃችሁ ምን አለ? አንዳች የሚበላ ነገር አላችሁ? ጥቂት ነው ያለን ያለው። እግዚአብሔር ለመስራት አሁንም እነግራለሁ፣ ጥቂት ነገር። ህዝብ እንኳን ብዙ አይፈልግ። ጌዲዮን 3000 ሰው አስከትሎ ሲሄድ መልስ መልስ፣ እኔ ብዙ አልፈልግም አለ እግዚአብሔር። እኔ ብዙ ነገር አልፈልግም፣ 300 ይበቃል። እኔው እርግጠኛ ነኝ ጌዲዮን ስላላመነ ነው እንጂ እግዚአብሔር 30 ቢያደርግ ራሱ ደስ ይለዋል። አሜን በያ። 300 ብር ነው ያለች፣ በ300 ብር ድል ታነ እነሱ 3 ሚሊዮን ይዘው ከስረው ይወጣሉ። አንቺ 300 ብር ይዘሽ ገብተሽ ባለጸጋ ትሆኛለሽ። እግዚአብሔር ጠንካራ ሰው እኮ ፈልጎ አያውቅም እግዚአብሔር። ጌታ ምስክሬ ነው። ጌዲዮንን ውሰደው፣ ፈሪ፣ በወይን መጭመቂያው ስንዴ የሚወቃ ሰውየው ራሱ ዞሮቦታል። በወይን መጭመቂያው ስንዴ የማይሆን ነገር ግድ የለሽም። አሜን በይ አላ ብዙዎች እያሉ አንቺ እኔ ለአንዳንድ ሰው ትንቢት እያየው ነው። እየዘነጡ ሽቅርቅር እያሉ የሚወጡ እያሉ አንቺ የወንድምሽን ካልሲ አድርገሽ ትፈለጊያለሽ። ጪና አሜን በይኝ ባይ። እኔ ጌታ ምስክሬ ነው። የወንድሟን ሹራብ አድርጋ ለትዳር ስትመረጥ እያየሁ ለምን አሜን አትይም አንቺ? አያስፈልግም። በቃ እሱላ ዛሬ እግዚአብሔር መስፈሪያ ኦንያ ነው። ኢየሱስ ማን ነው? ዛኒ ካራዲያና ማጋዳ ባጃናማ እነ ከቤ ምናምን አይለኛ በዛሬ ባለ ትዳር እየሆኑ እያየሁ ነው። ለምን ጮኸሽ አሜን አትይም? አንድ ምስጢር፣ አንድ እውነት፣ አንድ ቁልፍ ልንገራችሁ። እግዚአብሔር መጽሐፍ ቅዱሴን ሳጠና ፍጹም ሰው መርጦ አያውቅም። ደካማውን ሰው ይመርጥና ፍጹም ያደርገዋል። ፍጹም አድርጎ ይለውጠዋል። የእግዚአብሔር ሰዎች ሲመለመሉ ሁሉ ይኸውልህ የሀገሬ ሰው ሲተርት እንዲህ ነው የሚለው። የሀገሬ አናጺ ሲተርት እንዲህ ይላል። ያቱ ቫና ያ አቤት እሱ እኮ አናጺ እንደሚያይ አያይም በል እስኪ። አናጺ እንደሚያይ አያይም በል። የሀገሬ አናጺ ምን ይላል? ቀጥ ያለ ሲጠፋ ይመረጣል ጎባጣ ይላል። እና ሲጠፋ ነው እሱ ምርጫ የሚያደርገው። የኔ እግዚአብሔር ቃል ግን እንዲህ ይላል፣ ግንበኞች የናቁት ድንጋይ እሱ የማዕዘን ራስ ሆነ። Professional ኦች መርጠው ጥለው ሊሆን ይችላል። ሰማይ ግን አንተን መርጧል። ያው ማዕዘን ራስ ነው የሚያደርግ፣ ዋና ነው የሚያደርግ። አሃ ሆነ በለጩና እግዚአብሔር ፍጹም ሰው መርጦ አያውቅም። ፍጹም ሰው መርጦ አያውቅም። በል ሙሴ ጋር ሄደና ሲመርጠው ሙሴ እንዲህ ነው ያለው፣ እኔ አፈትብ ነኝ፣ ኮልታፋ ነኝ፣ መናገር አልችልም፣ ንግግር አላውቅም፣ ሰው ፊት ስቆም ራሱ አለ ላብ ላብ ይለኛል። በዚህ በጀርባዬ ጩር እያለ ነው ላብ የሚወርደው። ሰው ፊት እኔ ጌታዬ መናገር አልችልም አለ። አሜን በላ። እንደውም እግዚአብሔር እስኪናደድበት ድረስ ምልክት ሰጥቶት ሁሉ ጌታ ያለ መጨረሻ ላይ አረ ግድ የለም ጌታ በምትልከው ሰው ላክ፣ ተወኝ፣ እኔን በቃ እኔን ተወኝ ጌታ ሆይ ሌላ ሰው። አሜን። እሱ ደግሞ እንዲህ አለ፣ አልተውህም። ኪዳን ስላለው አይተውሽም። ኪዳን ስላለው አይተውህም። ስንት ምርጦች እያሉ እግዚአብሔር ግን አሜን ይባላል። ዳዊት ቤትም ሲመጣ እንደዛ ነው። ዳዊት ከነሳማ ምናምን የሚባሉ ወታደር የሆኑ ለቤተ መንግስት ቅርብ የሆኑ ሰዎች እያሉ እግዚአብሔር ግን የመረጠው ለቤተ መቅደስ ሩቅ የሆነ እረኛ የሆነ ብላቴና ጫማ የማያረግ ባዶ እግሩን የሚሄድ ቁምጣ የሚያረግ ወንጭፍና ምናምን ብቻ ያለውን አንድ ብላቴና ዋሽንት ይዞ የሆነ ጫካ ውስጥ እንትን የሚል ሰው ለንግስና ኢየሱስ ያድናል። አንተ እግዚአብሔር በአንተ ለመስራት ብዙ ነገር አያስፈልገውም። ጥቂት ነገር ነው ያለ፣ እሱን ይጠቀምበታል። ሃሌሉያ። እኔ ግርም ይለኛል እግዚአብሔር ለምንድን ነው እምባ እምባ የሚለውን ሰው እኮ ነው ባለራዕይ የሚያደርገው። ሲነገሩት ራሱ የሚከፋው ሰው ሲጠይቀው ከመልስ ይልቅ እምባ መጥቶ አይኑ ላይ ግጥም የሚል ሆድ የሚብሰው ያዕቆብን ውሰደው እስቲ። ሳኦል እኮ ጀግና እኮ ነው። እንደዚህ ሄዶ እንደዚህ እንዲመጣል ምናምን ብትለው ሳኦል እንትና ኤሳው በቃ ቦክስ ብትለው፣ ጉግስ ብትለው፣ ፈረስ ግልቢያ ብትለው፣ ምን በለው አረቶ ወንድ ልጅ የሚያሰኘው፣ ወንድን ወንድ የሚያሰኘው ነገር ያለው እንዳለ ኤሳው ጋር ነው። ኤሳው ሜዳ ላይ አደገኛ አደን ሲያድን ምን ብትል አደገ ደረቱ ራሱ posture ኡ ምናምን። ይሄኛው ግን ይኸው ቤት ውስጥ ጓዳ ጓዳ የሚል ከእናቱ ጋር ያዕቆብ። ያዕቆብ ማለት ራሱ ወላዋይ ማለት ነው። ሌላው ትርጉም ደግሞ ተረከዝ የሚይዝ አሰናካይ ነው ስሙ ራሱ አሰናካይ። ምክንያቱም ወንድምየው ሲወጣ የወንድሙን እግር ስለያዘ አቤት አዋላጅ። አይወለ ዛሬ አዋላጅ ያወጣልን ስም ቀይሬልሃል። ሰፈር ያወጣልን ስም ቀይሬያለሁ። አይ ስፖርት አስተማሪ ያወጣልሽን ስም ቀይሬያለሁ። ይሄ የትም አይደርስም፣ ይሄ እኮ ምናምን ያለሽን ሁላ ቀይሬያለሁ። Teacher እንትና የተናገረብን ዛሬ ቀይሬያለሁ። ገራዡ ያወራን ነገር ቀይሬያለሁ። ሐኪሙ የተናገረውን ቀይሬያለሁ። እኔ እንኳን አልኩ እኮ የሆነ ነገር ሳረግ አሁን ልጆቼ ደስተኛ ሲሆኑ ነው የሆነ ነገር ጨምሬ የማረገው። የሚያዝን ከሆነ ለምን አረግለታለሁ? እና ሰማይም እንደዛ ነው። እግዚአብሔር ትንሽ ነገር ሊያስደስት ይገባል። አሜን። በቃ እንትና ፊቱን ፈገግ አለልኝ ዛሬ፣ አቤቱ ጌታ ሆይ ብለሽ ማመስገን አለብሽ። አሜን በያ። ባሌ ያለ ወትሮ በቃ 10:30 ቤት መምጣት ጀመረ ብለሽ ሳታመሰግኝ ጌታን እንዴት ይቀበላል? ኧረ አሜን በግድ የለም። እኔ ለአንቺ እኮ ትንቢት እየተናገርኩ ነው። ላራባዱዳ እግዚአብሔር ለመስራት ብዙ ነገር አስፈልጓል። ብዙ ሰዎች መስክረውልኛል። ባለፈውም እዚህ ጋር አንዷ ሴት ስትመሰክር 300,000 ብር ነው የተረፈኝ መሬት ገዝቼ አለች። እግዚአብሔር ግን ከጥቅን ነገር ትወጫለሽ አለኝ ወደ ሰፊ ነገር አለች። እና 300,000 ብር ነው እጄ ላይ ያለው አለች። የእግዚአብሔር ሰው ይገርማል አለች። በ300,000 ብር አለች የ3 ሚሊዮን ቤት ሰራው አለች። ባሌ ራሱ ግራ እስኪጋባ ከየት አምጥተሽው ነው? እና ጠረጠራት። ወላ ይሄ ነገር ከየት ሊመጣ ይችላል? ዛሬ ጌታ ብታወራው የማያምኑህን ነገር ያደርጋል። ጩኺና በተአምራት አምናለሁ በይ፣ በእጁ አምናለሁ በይ፣ በስራው አምናለሁ በይ፣ ያለኝ ጥቂት ነገር ነው በይ፣ ነገር ግን ይበዛልኛል በይ፣ ነገር ግን ይበረክትልኛል በይ። በጡረታ ቤት ትሰራለህ። አሜን ይባላል። ይችላል በል እስኪ፣ ይችላል በል። እግዚአብሔር አስራትን መስጠትም ያለማምደን እኮ በጥቂት ነገር እሱን እንድንታመን ስለሚፈልግ ነው። ካለን ነገር ላይ ቀንሰን ስንሰጥ እግዚአብሔር በቀረን ነገር ላይ ነገር ያለው እኔ አያቴ አንድ ነገር ይናገራል። እጅ የሚልስ ሰው አይወድም አያቴና ምን ብሎ ይላል? አማርኛ አይችልም የኔ አያት እና ምን ይላል? Kan nyaatte kan quubsine kan arraabde si quubsa ይላል። እና የበላኸው ያላጠገበ የላስከው ነው ወይ የሚያጠግበ ይላልና እና አንዳንዴ ሰው ከበላ በኋላ እጅ ሲልስ አይወድም የኔ አያት። እና ምን እኔ ደግሞ ወደዚህ ስተረጉመው 90% ያልጠቀመ እንዴት ነው 10% አስራት የሚጠቅመ? ከገባ አሜን በለኝ። Kan nyaatte kan quubsine kan arraabde si quubsa ማኩቫ ጅረ ኢየሱስ። ስለዚህ እግዚአብሔር አምላክ ሊፈትን ሲፈልግ ስጠኝ ነው የሚልህ። ሊባርክም ሲፈልግ ስጠኝ ነው የሚልህ እግዚአብሔር። ልክ ልጆችን አንተ የሆነ ነገር ሰጥታቸው ስጠኝ ስትለው ሲሰጥ ነው ደስ የሚልህ። ልጅ እኮ ንፉግ ሲሆን ራስ የሰጠውን ብስኩት መልሶ ሲሰጥ ነው የምትደሰተው። ልክ እንደዚህ እግዚአብሔር ይሰጥና ስጠኝ ይላል። ስጠኝ ሲል እንድትሰጠው ይፈልጋል። ለምን? በቀረው ነገር እንደሚባርክ አምናሃል ማለት ነው። አሜን በላ። አስራት ማለት ብሏል አንድ ሰው ሲናገር ካስቀመጥከው ምላጭ ነው አለ። ኪስን ይቀድባል። 10% እንደ ምላጭ ይሁንና ስታስቀምጥ የእግዚአብሔርን ኪስን ቅድድ ያደርገዋል። ስታወጣው ደግሞ አለ እንደ መርፌ ነው አለ፣ ይሰፋል አለ የተቀደደውን ራሱ። ካመንክ አሜን በላ። ኢየሱስ ማን ነው?
ስለዚህ እግዚአብሔር አምላክ ስጠኝ ካለ ስጠው እና በጥቂት ነገር ነው። እና እኔ ከዚህ በፊትም ብያቸዋለሁ፣ በመሐንዲስ በምናምን አላምንም። ማምነው በእምነት ነው። በእነሱ ብዙ ነገር ሊተነትኑ ይችላሉ። ይሄን ቤት ለመስራት ይሄን ያህል ሚሊዮን ያስፈልጋል ይላል እና አንተ ደግሞ እጅህ ላይ ያን ሚሊዮን የለም፣ ያለው በመቶና ምናምን የሚቆጠር ነው። እሱን ይዘህ አምነህ ስትሰማራ መንፈሳዊ ነገር እርምጃ ይፈልጋል፣ እንቅስቃሴ ይፈልጋል። ጉዞ እንኳን ስትጀምር እግዚአብሔር map ሰጥቶ አይደለም ጉዞ የሚያስጀምር፣ ወይም ስለዛ ሀገር ሙሉ መረጃ ሰጥቶ አይደለም አብርሃምን ከአገር ከዘመድ ተለይተህ ውጣ አለውና እኔ የት እንደሚሄድ፣ የዛ ሀገር ሰዎች ምን አይነት ባህሪ እንዳላቸው፣ አለባበሳቸው፣ አመጋገባ ምን እንደሚመስል አልነገረውም። ውጣ ነው ያ። እዛ ስትደርስ ነው የምነግርህ። እግዚአብሔር በሕይወትህ የሚያደርገውን ነገር ስትጀምር አይደለም ይነግርህ፣ እዛ ስትደርስ ስትቀጥል። ሃሌሉያ! ግድ የለሽም አሜን በይኛ። ዛሬ አሜን ካልሽ ባንቺ በጥቂቷ ብዙ ነገር ይሰራል። ደካማ ነኝ ነው የምትዩ፣ ባንቺ ነገር ግን ብርቱ ይሰራል። ሴት ነኝ ነው የምትዩ፣ አንቺ ሴት ሆነሽ ታላቅ ነገር ባንቺ ሕይወት ይሰራል። ዲቦራ ሆይ ተነሺ፣ እግዚአብሔር ባንቺ ታላቅ ነገር ያደርጋል። ትውልድን ይመልሳል፣ ትውልድን ይፈውሳል፣ ሕዝብን ያድናል። ብዙ ሰዎችን ወደ እግዚአብሔር መንግሥት ባንቺ ይጨምራል። ብዙ ሰዎች ጌታን ይቀበላሉ። ብዙ ሰዎች የዘላለም ሕይወት ያገኛሉ። አንቺ ንግግር አልችልም፣ ቃል አላቅም ነው የምትዩ፣ መጸለይም አልችልም ነው የምትዩ። መቼ ችሎታ ጉዳይ ሆነ? ጉዳዩ የእምነት ጉዳይ ነው። አንዳንድ ሰዎች ጸልዩ ሲባል እንኳን እኔ ጸሎት አልችልም ይላሉ። ጸሎት መቼ የችሎታ ጉዳይ ሆነ? ጸሎት ሲጀመር ነገር የ motive ጉዳይ ነው። ልጅ እያለ እኮ በጌታ አዲስ ሆነ ምን እንደሚባል ሳታውቅ እኮ የለመንከውን ሁሉ ተቀብለሃል። ለምን? ስላመንክ ነው። አሜን በላ። እግዚአብሔር ይገባዋል ያንተ ነገር። አንተ ነህ የእሱ ነገር የማይገባ እንጂ እሱ በደንብ ይገባል። አሁን የኛ ልጅ የዓመት ከምናምን ስትል ይገባናል። ወደ ሆነ ቦታ አመልክታ ካለ cookies ማለት ነው። እዛ ቦታ የምናስቀምጥበትን ቦታ ስለምታውቅ ልንወጣ ስንል ደግሞ ካለ እቀፈኙና ሂዱ ማለቷ ነው። እግዚአብሔር ጌታ ምስክሬ ነው። እኔ አሜን በለኝ እስቲ። ስትለው ምን ለማለት እንደሆነ ይገባዋል። አንተ ብቻ ጠዋት ተነስና በለው ቤት ስራልኝ። አሜን በላ በለው ፍቅር ፈልጎ ነው ልጄ ይላል። በል እስቲ ሆነል በኢየሱስ የኔ ነገር ይገባዋል በል እስቲ። የኔ ፍላጎት ይገባዋል በል እስቲ። ጸሎትን ከባድ የምታደርጉት ምክንያት ለዛ ነው። ጌታ ቅድም ራሱ ስመጣ እያወራኝ ነበረ። በጣም ሰው ጸሎትን ከባድ የሚሆንበት ምክንያት ለምን እንደሆነ ታውቃለህ? ጸሎት ሃይማኖታዊ ስርዓት ስለሚመስላችሁ ነው። ጸሎት ብዙ ነገር በማውራት ስለሚመስላችሁ ነው። ምን አወራለሁ? አሁን ሙሉ ቀን ጾም ጸሎት ይዤ ምን አወራለሁ ማለት ሙሉ ቀን ምን አረጋለሁ ብለህ እኮ ተስፋ የሚያስቆርጥ። ጸሎት ብዙ ማውራት አይደለም፣ enjoy ማድረግ ነው። አሜን በላ። እንትናን አግኝቼው ሙሉ ቀን ከሱ ጋር አትልም እኮ። አሜን በላ። በቃ ትንበረከካለህ፣ ሲደክም ትተኛለህ፣ ሲፈልግ ታወራለህ፣ ከፈለግ ታመሰግናለህ፣ ከፈለግ ዝም ብለህ ታሰላስላለህ። አሜን በላ። ጸሎት ማለት ከእግዚአብሔር ጋር መነጋገር እኮ ነው። መነጋገር ተብሎ እኮ ዝም ብሎ ሎሎሎሎሎሎ ብሎ አታወራ። ማውራት መነጋገር፣ ለምሳሌ እኔ ሳወራ አንተ ስትመልስ፣ እኔ ሳወራ ስመልስ አይደል? መነጋገር እኮ እንደዛ ነው። መነጋገር እንደዛ ነው። እግዚአብሔር አውራና ዝም ዝም ትላል። አሁን ጌታን እኮ ነው ጌታ እንዲህ ጋር ስትለው ይገባዋል። ማሱክሩባዳጃናማ ዛሬ በኢየሱስም የአንተ ቋንቋ ይገባዋል። እስቲ ይገባዋል በለኝ። በቃ ከዚህ በኋላ በራሱ ብዙ ማውራት አይጠበቅም። በቃ አካውንትን ይዘህ በለው ይገባዋል። ማሳካላ ባጃላ ባያ ጩና አሜን በላ።